የተስፋዬ ኃይለማርያምን ጽሑፍ ልጋብዛችሁ። ሰውየው ከአንዱ church አጠገብ ጠጅ ቤት ከፈተ። በሁኔታው የተናደደው የቸርቿ ፓስተር አባላቱን ሰበሰበና ሰይጣን አጠገባችን ጠጅ ቤት ከፍቷል፣ ይህንን ሁኔታ አንቀበልም። ካሁን በኋላ ጠጅ ቤቱ እስኪፈርስ ጾም ጸሎት አውጀናል አለ። ከጥቂት ቀናት በኋላ ከባድ እሳት ተነሳና ጠጅ ቤቱን አመድ አደረገው። በዚህ ሁኔታ የተናደደው የጠጅ ቤቱ ባለቤት ቸርቹን ፍርድ ቤት ከሰሰ። ዳኛው ፓስተሩንና የጠጅ ቤት ባለቤቱን አስቀርቦ ጠየቃቸው። ከሳሽ ክስህ ምንድን ነው? በቸርቿ ጾም ጸሎት የተነሳ ጠጅ ቤቴ ተቃጥሎብኛል። ቸርቿ ካሳ ትክፈለኝ። አንተስ ፓስተሩ ምን ትላለህ? እኛ ጥፋተኛ አይደለን፣ በእኛ ጸሎት ጠጅ ቤቱ አልተቃጠለም ብሎ ክዶ ተከራከረ። በመጨረሻም ዳኛው የራሱን ውሳኔ እንዲህ ሲል አስተላለፈ። የገጠመኝ ክስ በጣም ከባድ ስለሆነ ለውሳኔ ተቸግሬያለሁ። ጉዳዩ በጸሎት ኃይል በሚያምን ባለጠጅ ቤትና በጸሎት ኃይል በማያምን ፓስተር መካከል ሆኖብኛል አለ። ባሻዬ፣ እኛም የገጠመን የዳኛው አይነት ችግር ነው።